ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። እንደኔ ከሆናችሁ በጣም ደስ ይላል። እርግጠኛ ነኝ እንደኔ ናችሁ። በሁለት ቋንቋ፣ በሶስት ቋንቋ፣ በአራት ቋንቋ እግዚአብሔር በአንድ ቦታ ሲመለክ ደስ ይላል። እግዚአብሔር የተመሰገነ ይሁን። አምላካችን የተመሰገነ ይሁን። አንዳንድ ህብረት፣ በአንድ ወቅት በአንድ ህብረት እሳተፍ ነበር እና እዛ ህብረት በሶስት ቋንቋ ነው አገልግሎቱ የሚደረገው። በፈረንሳይኛ፣ በእንግሊዝኛና በዛው በነበርንበት ሀገር ቋንቋ ቻይንኛ ነው። እና አንዱም አንድ እንግሊዝኛ የሚናገረው ፈረንሳይኛውም አይገባውም። ፈረንሳይኛ የሚናገሩት ምናልባት ትንሽ እንግሊዝኛ ይገባቸው ይሆናል። ስለዚህ አንድ ሰው ቃል በሚያቀርብበት ጊዜ ሁለት ሰዎች ከጎኑ ይቆሙና ያንን ይተረጉማሉ። እስኪ አስቡት፣ የ30 ደቂቃ ስብከት አንድ ሰዓት ተኩል ነው የሚወስደው ማለት ነው። የዓለም ነገር ቢሆን፣ የሰዎች መሰብሰብ ነገር ቢሆን ይሰለች ነበር። የእግዚአብሔር ቃል ስለነበረ ግን ያ ጊዜ በትዕግስት ነው። በማትሰማው ቋንቋ ያ ቃል ሲተረጎም እንደውም የሰማኸውን ቃል ሜዲቴት እንድታደርግ፣ እንድታስተውልም ጊዜም እያገኘ ስለምትሄድ የሚጣፍጥ ጊዜ ነበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንዴት ደስ ይለዋል። አምላካችን የተመሰገነ ይሁን። ግን በዛ በሶስት ቋንቋ ውስጥ አንድነት አለ። የሚነገረው ነገር አንድ ነው። ትርጉም ብቻ ስለሆነ አይደለም። መጽሐፉ አንድ ነው። የሚያገለግለው መንፈስ ቅዱስ ነው። ሰዎች የሚያመልኩትም አንድዬ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ያ አንድነት ከሰው ቋንቋ በላይ አልፎ ተሰብስበናል። እግዚአብሔር የተመሰገነ። አሁንም እንደዛ ነው የሆነው። አምላካችን የተመሰገነ ይሁን። አባታችን አንድ ነው ሲል ነበር የማን ወንድማችን ቅድም። እውነት ነው። ምክንያታችን መሰብሰባችን እሱ ነው። የማያልቅበት እግዚአብሔር አምላካችን ስሙ የተባረከ ይሁን። እስኪ አንገቶቻችንን ዝቅ እናድርግና አሁን ወደ ቃሉ እንሄድ። ሃሌሉያ፣ ሃሌሉያ። ፈቃርና ዘላለማዊ የሆንክ እግዚአብሔር አምላካችን፣ ስለዚህ የተባረከ መሰብሰብ ደግሞ እናመሰግናለን። ይህ በስምህ የሚጠራ ሕዝብ እግዚአብሔር ሆይ ሊያመልክህ ሊያገለግልህ እግዚአብሔር፣ ሃሌሉያ፣ በደምህ የተዋጀኸው ታላቅ የሆነ ሕዝብ እግዚአብሔር ሆይ እንደገና ደግሞ ይህንን ጊዜ ስለሰጠኸው እጅግ አድርጌ አመሰግንሃለሁ እግዚአብሔር። ይህ በመንፈሳዊ እጅግ ምስጢር የሆነ እግዚአብሔር አንድነታችን ሰዎች ሊያዩት የማይችሉት እግዚአብሔር አምላኬ ሆይ በእኛ ላይ ስላስቀመጥክ በጌታ በኢየሱስ ክርስቶስ ስም አሁንም አመሰግንሃለሁ። ይህ አንድነታችንን እግዚአብሔር declare ልናደርግ፣ አንድ መሆናችንን እግዚአብሔር አምላኬ ሆይ አሁንም እኛም በውስጣችን በበለጠ ይረዳን ዘንድ፣ የሚያዩንም እግዚአብሔር አምላኬ ሆይ አንድነታችንን አይተው ጌታዬና አምላኬ ሆይ ያንተ የሆነውን ሽታ ለዚህ ዓለም እናሳይ ዘንድ እግዚአብሔር ይህንን እድል ስለሰጠህን ተመስገን። ታላቁን ስምህን ልንጠራ እግዚአብሔር ስለሰበሰብከን ተመስገን። እግዚአብሔር አሁን ደግሞ ከቃልህ እግዚአብሔር ሆይ ገልጠን ስናነብ እግዚአብሔር የአእምሮ ትንተና ሳይሆን የመንፈስ ቅዱስ መገለጥ በዚህ ቦታ ይሆን ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር ለእያንዳንዳችን እግዚአብሔር አምላኬ ሆይ በሚገባን ቋንቋ ተናገረን። እግዚአብሔር አምላኬ ሆይ እንደምንረዳው እግዚአብሔር አጣመን የምንተረጉመው ሳይሆን እግዚአብሔር ሆይ በትክክል በቅንነትና በቀናነት እግዚአብሔር አምላኬ ሆይ ሃሌሉያ ይገባን ዘንድ ይረዳን ዘንድ እግዚአብሔር መንፈስ ቅዱስ ልቦናቻችንን አዘጋጅልን። አምላኬ ሆይ በዚህ ቦታ ያለ ኢየሱስ ክርስቶስ የሚከብር አይኑር። በኢየሱስ ክርስቶስ ደም ወይ ስጋ ጸጥ ይበል። ደም ወይ ስጋ ጸጥ ይበል። የኑሮ ሐሳብ ቢሆን፣ የህይወት ሐሳብ ቢሆን፣ የዓለም ሐሳብ ቢሆን ከዚህ ቦታ የራቀ ይሁን። ይህ ቦታ ለእግዚአብሔር የተቀደሰ ቦታ ነው። የእግዚአብሔር ገናናነት የሚሰበክበት፣ የእግዚአብሔር ገናናነት የሚነገርበት ቦታ ነውና ጌታዬና አምላኬ ሆይ ይህንን ቦታ ታጸዳልን በኢየሱስ ክርስቶስ ስም እለምንሃለሁ። የእያንዳንዳችን ሐሳብ ተሰብስቦ እግዚአብሔር አምላኬ ሆይ አይኖቻችን ሁሉ እግዚአብሔር አምላኬ ሆይ አንተን ብቻ ያዩ ዘንድ በኢየሱስ ክርስቶስ ስም እግዚአብሔር አምላኬ ሆይ ሃሌሉያ መንፈሳዊ ልቦናቻችንን እናነቃቃለን። እግዚአብሔር አምላኬ ሆይ ፈዘን እንዳንወጣ የሆነ ነገር አይተን እግዚአብሔር ገምግመን ሳይሆን እግዚአብሔር አምላኬ ሆይ ያንተን መረዳት ይዘን ተፈውሰን በጎደለን ሞልተን ያልደረስንበት ደርሰንበት ያልተረዳነውን ተረድተን እግዚአብሔር እንወጣ ዘንድ እግዚአብሔር ይርዳን አምላኬ ሆይ። እንደ አዲስ ተናገረን አምላኬ ሆይ። ከመካንተ ልንሰማ እናፍቃለን እግዚአብሔር አምላኬ ሆይ። ያንተ የሆነ ስለሚሻል እግዚአብሔር ሆይ፣ ያንተ የሆነ ስለሚያሻግር እግዚአብሔር ሆይ፣ ያንተ የሆነ እግዚአብሔር አምላኬ ሆይ ካለብን ነገር ሁሉ እግዚአብሔር አምላኬ ሆይ ሊያድነን ሊፈውሰን ሊያቆመን የሚችል ቃልህ ነውና እግዚአብሔር አምላኬ ሆይ ቃልህን ሙላብን። እግዚአብሔር ለእኔ ለባሪያህ ደግሞ እግዚአብሔር አምላኬ ሆይ ያንተን ድምፅ ብቻ መናገር እችል ዘንድ እግዚአብሔር አምላኬ ሆይ አሸንዳ እንጂ እግዚአብሔር ከውስጥ የሚወጣ እንዳይሆን አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም በፊትህ እግዚአብሔር አምላኬ ሆይ ተንበርክኬ እለምንሃለሁ አምላኬ ሆይ፣ በልቤም በረከካለሁ እግዚአብሔር አምላኬ ሆይ። አንተ እግዚአብሔር ያንተ የሆነ ድምፅ ይነገር ባንደበቴ፣ ያንተ የሆነ ነገር አስቀምጥ ባፌ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ቅድም እንደዚህ አይነት ቦታ ለመጀመሪያ ጊዜ ሲመጣ ቤቱ አዲስ ይሆናል። ምናልባት አንዳንድ ፊቶችም አዲስ ሊሆኑ ይችላሉ። ግን እንግድነት ግን አይሰማም። አይደለም እንዴ? ለምን ይመስላችኋል? የአባታችን ቤት ስለሆነ እግዚአብሔር አምላኬ ሆይ ሰው ቤቱ ሲሄድ ምን ይሆናል? እንግድነት ይሰማዋል እንዴ? እግዚአብሔር የተመሰገነ ይሁን። እኔም እንደዛ ነው የሆንኩት። ወንድሞቼም እርግጠኛ ነኝ እንደዛ ነው የሆንነው። አዲስ ቤት፣ አዲስ ግንብ፣ አዲስ ጣራ፣ አዲስ መብራት ያለበት ቦታ ነው። ምናልባት አንዳንድ የሰው ስርዓትም አልገባኝ ይሆናል። ቅድም ዘው ብዬ መጥቼ ነበር እዚህ። አይ ቆይ ገና ነው ተብዬ ተመለስኩ። አዎ ይኖራል እንደሱ አይነት ነገር። ግን ቤቱ ግን የአባቴ ቤት ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዛሬ ከእግዚአብሔር በውስጤ ያስቀመጠው ከእናንተ ጋር እንድካፈል የሚገርም ነገር ነው። ቅድም እህታችን ስታነብ ኦኬ፣ የሚቀጥለው እሷ ልክ ካቆመችበት ትንሽ አለፍ ብሎ እኔ ደግሞ አሁን እግዚአብሔር ያስቀመጠውን ከእናንተ ጋር የምካፈለው ነው ማለት ነው። እስኪ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ላይ ያለውን ቃል በሱ እንጀምርና ከዛ ያለውን ሐሳብ እንወስዳለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ምዕራፍ 2 ከቁጥር 1 ጀምሬ ነው ማነበው። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይልና ይቀጥላል። በኢየሱስ ክርስቶስ ስም ወረድ ያለውን ሐሳብ በኋላ ቆይተን እናየዋለን። እዚህ ክፍል ላይ ሐዋርያው ጳውሎስ አንድ የሚናገረው መልእክት አለ። እዚህ አሁን ያነበብነውን ክፍል ጠቅለል አድርገን በምናይበት ጊዜ የመልእክቱ ሐሳብ በመካከላችን እርስ በርሳችን ውስጥ ስላለ ነገር፣ መሆን ስላለበት ነገር ነው የሚናገረው። እያንዳንዳችን አንዱ ለሌላው፣ ሌላው ለአንዱ የሚያደርገውን ስለ እርሱ ነው የሚናገረው። እዚህ ክፍል ውስጥ የሚነግራቸው የሚያነሳቸው ነገሮች አሉ። በአንድ ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ ይላል። እግዚአብሔር የተመሰገነ። መስማማትን ነው የሚጠራው። አንድ መሆንን ነው የሚጠራው። አንድነትን ነው የሚሰብከው። እዚህ ላይ አንዱ ለሌላው የተሻለውን ነገር ለማድረግ እንዲያስብ ነው የሚያደርገው። እግዚአብሔር የተመሰገነ ይሁን። ፊላደልፊያ የወንድማማችነት መዋደድ እዚህ ቦታ ላይ ይሰበካል። የተሻለ ነገር ለባልንጀራ ማሰብ ማድረግ እዚህ ቦታ ላይ ይሰበካል። እግዚአብሔር የተመሰገነ ይሁን።
በአንድነት ውስጥ መዋደድ፣ መሰብሰባችንና መስማማታችን ለአንድ አጀንዳ አይደለም። ማለት አንድ አጀንዳ፣ ለጊዜያዊ አጀንዳ አይደለም፣ ለሚያልፍ ነገር አይደለም። ለማያልፍ ነገር መስማማት እግዚአብሔር የተመሰገነ ይሁን። ለምን ይመስላችኋል እግዚአብሔር ህብረት የሚወደው? በዚህ ቦታ ላይ ያስቀመጠውን ህብረት እግዚአብሔር ይወዳል። ብዙ ጊዜ ነው የምንለው፣ ቃሉም እንደሱ ስለሚል አንድ ወይ ሁለት በስሜ ከተሰበሰባችሁ ይለናል። በአንድ ላይ ከሆናችሁ ይለናል። ወንድሞች በአንድ ላይ ቢኖሩ እንዴት ደስ ይላል ይላል። እንዴት ጥሩ መልካም ነገር ነው ይላል። በዛ እግዚአብሔር በረከትን ያዟል፣ አስቀምጧል፣ ሰጥቷል ይላል እግዚአብሔር ቃል። በአንድነት ውስጥ እግዚአብሔር የሚወደው ነገር አለ። የእግዚአብሔር ስርዓት ነው አንድነት። እዚህ አሁን የተሰበሰብነው ይህ መሰብሰባችን ከሰዎች ከሌሎች ጉባኤዎች በምን ይለያል ብትሉኝ፣ ይህ ሰዎች አንድ ላይ 20፣ 30፣ 40፣ 100 ሰው ብቻ አንድ ቦታ ስለተገኘ አይደለም። ለአንድ ሐሳብ የተጠራ ነው። ያ ሐሳብ ደግሞ ጊዜያዊ አይደለም፣ ጊዜ የሚበላው አይደለም፣ ሁኔታዎች የሚቀይሩት አይደለም። ዘላለማዊ የሆነ ሐሳብ። እግዚአብሔር የተመሰገነ ይሁን። ያ ነው አንድ ቦታ ላይ ያመጣን፣ ያ ነው አንድ ቦታ ላይ የሰበሰበን ማለት ነው። እዚህ ምድር ላይ የሚሆን ነገር፣ የእግዚአብሔር የሆነ ስርዓት፣ እግዚአብሔር የተከለው ነገር ሁሉ የዛ የሰማያዊው ዓለም ነጸብራቅ ነው። የዘላለማዊ የሆነ ነገር ነጸብራቅ ነው። እግዚአብሔር መሰብሰባችንን አሁን የወደደ፣ ለዘላለምም የጠራን፣ ዘላለም የጠራን ይገባችኋል? ዘላለም፣ አዎ፣ ዘላለም ረጅም ጊዜ አይደለም። ዘላለም ከ time dimension ውጭ ሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። Destiny፣ የኛ destiny ማለት ነው። የተጠራንበት ማረፊያችን፣ መጨረሻችን እሱ፣ ሃሌሉያ፣ የእሱ ጥላ ነው የኛ መሰብሰባችን አሁን እዚህ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በተለያየ እግዚአብሔር ቃል በተለያየ መልኩ ስለዚህ በምድር ላይ አሁን ስላለው ነገር የዛ የማያልፈው አሁን የሚታየው ይላል ሁለተኛ ቆሮንቶስ ላይ፣ ይሄ የሚታየው ከማይታየው እንደመጣ ይነግረናል። ሕግ ይላል ዕብራውያን ላይም የተሻለ ነገር፣ የበለጠ ነገር የእርሱ ጥላ እንደሆነ ነው የሚነግረን የእግዚአብሔር ቃል። የሚሆነው ነገር ሁሉ፣ የምናየው የሚደረገው እግዚአብሔር የፈጠረው ነገር ሁሉ የእግዚአብሔርን ታላቅነት ይመሰክራል። ይህ ማለት ዘላለማዊ ነገር ያሳያል ማለት ነው። የሚታየው ከማይታየው ከመጣ፣ ጊዜያዊው ከዛ ዘላለማዊ ከሆነው ነገር ከወጣ፣ ይህ መሰብሰባችን የእግዚአብሔር የሆነው መሰብሰባችን ደግሞ የዛ የዘላለማዊ ህብረታችን ነጸብራቅ ነው። እግዚአብሔር የተመሰገነ ይሁን። አሁን የጀመርነው ህብረት በዚሁ ተያይዞ ወደ መጨረሻው ቤታችን እስክንገባም ከዛም በኋላ ደግሞ ከእግዚአብሔር ቤትም ሆነን የምንኖረው የምናደርገው ነገር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ይህ ሐሳብ ሊገባን ይገባል ወንድሞቼ። ይህ ከሆነ ነው፣ ይህ ሐሳብ ከገባ፣ ይህ ዘላለማዊነት፣ ያ የዘላለም የሆነው አንድነት፣ ያ የዘላለም የሆነው መስማማት፣ ያ የዘላለም የሆነው በአንድ ላይ መሆን የሚለው ሐሳብ ሲገባን እዚህ ያለው መሰብሰባችን እንዲሁ የዋዛ የዓለም ስብሰባ እንዳልሆነ የሚገባን፣ ትርጉሙ የሚገባን፣ እንዴት የከበደ የከበረ ነገር እንደሆነ የሚገባን እንደዛ ሲሆን ነው። አለበለዚያ እንደ ሰው መሰብሰብ ነው የሚሆነው። እንደ ሰው መሰብሰብ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። የኛ መሰብሰብ ከሰዎች መሰብሰብ ይለያል። የኛ ህብረት ከሰዎች ህብረት ይለያል ብለን ስንናገር እንግዲያስ ይህንን ዘላለማዊ የሆነው ሐሳብ እሱን ከእሱ ጋር የተያያዘ በመሆኑ፣ እንደዛ የተያያዘ በመሆኑ ምክንያት መሆኑ ሊገባን ይገባል ማለት ነው። አምላካችን የተመሰገነ ይሁን። ከኔ ጋር ናችሁ? አምላካችን የተመሰገነ ይሁን። ይግባን ወንድሞቼ፣ የተጠራ ነው። ያ የጠራን አምላክ የሚያሳፍር ተስፋ አይደለም የሰጠን። ዘላለማዊ የሆነ ተስፋ፣ የሚያሳፍር ተስፋ አይደለም የሰጠን የያዘ አምላክ እግዚአብሔር የተመሰገነ ይሁን። እንደሱ ነው የሚለው ቃሉ። ዳንኤል አይደለም እንደሱ የሚለው። ተስፋ፣ የተሰጠን ተስፋ የሚያሳፍር ተስፋ አይደለም። እና እዚህ ክፍል ውስጥ የእግዚአብሔር ቃል ምንድን ነው የሚለው? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን ይላል። እርስ በርሳችን የመጽናናት ነገር፣ የፍቅር ነገር። ፍቅር ብዙ ጊዜ ምናልባት ፍቅር በሚል መጽሐፍ ቅዱስ ውስጥ ተምረን ይሆናል ወይ አንብበን ይሆናል ወይ ሰምተንም ሊሆን ይችላል። አንዳንዶቹ አራት ቦታ ይከፈላል። አንደኛው እናት ለልጇ ወይ አባት ለልጁ አይነት ያለው አይነት ፍቅር storge የሚባለው አይነት ነገር፣ ሁለተኛው ደግሞ ወንድ ለሴት ወይ ተቃራኒ ጾታዎች በመካከላቸው የሚኖር አይነት ፍቅር eros ይባላል። ፊላደልፊያ ወንድማማቾች ነው። የዘላለማዊ unconditional ቅድመ ሁኔታ የሌለው ራስ sacrificial የሆነ መስዋዕትነት የተመሰረተው የእግዚአብሔር ፍቅር አጋፔ ይባላል እየተባልን ተምረናል።
እግዚአብሔር የተመሰገነ ይሁን። መለያየቱ ጥሩ ነው። አንዳንድ ጊዜ ደግሞ እንዴ ፍቅር እግዚአብሔር ፍቅር ነው። ፍቅር እግዚአብሔር ፍቅር ነው ከተባለ ባህሪያቱ፣ ማንነቱ የእግዚአብሔር ማንነት ነው። ፍቅር አምላክ የተመሰገነ ይሁን። ስለዚህ ምን ይላል? በዚህ በመሰብሰባችን ውስጥ እዚህ ክፍል ላይ አሁን የጠቀሰው ጳውሎስ ስለ ፍቅር ያወራል። በመካከላችን ስለሚኖር ፍቅር ምን አይነት ፍቅር ነው የሚለው? የፍቅር መጽናናትም ቢሆን፣ የፍቅር መጽናናትም ቢሆን አንዱ ለአንዱ የሚናገረው፣ አንዱ ለአንዱ የሚሰጠው፣ አንዱ ለአንዱ የሚቸረው ያ የእግዚአብሔር ፍቅር ነጸብራቅ የሆነው፣ ያ እግዚአብሔር በእኛ ላይ ያስቀመጠው ፍቅር የእሱ ነጸብራቅ የሆነው ለእያንዳንዳችን የምንካፈለው የምንሰጠው ፍቅር አስፈላጊ እንደሆነ እዚህ ክፍል ውስጥ የሚነግረን። በአንድ ተስማሙ ሲል የፍቅር መጽናናትን ይከትታል። እግዚአብሔር የተመሰገነ ይሁን። የፍቅር መጽናናትም ይላል። አምላካችን የተመሰገነ ይሁን። እዚህ ሀሳብ ላይ እንድንቆይ ትንሽ እፈልጋለሁኝ። ምክንያቱም እያንዳንዳችን አንዱ ለአንዱ የሚያደርገው ነገር በዚህ ዘመን ወንድሞቼ ሰው በጣም ያጣው ነገር ነው። በጣም የጠፋ ነገር ቢኖር አንዱ ለሌላው ያለው ፍቅር አለመስጠት፣ ፍቅሩ እንደውም ይቅርብኝ ፊቱን እንኳን ቢሰጠኝ እስኪያሰኘው ድረስ የሰው ልጅ የተራራቀበት ጊዜ ነው። ይህ ያለንበት ዘመን፣ ይህ ያለንበት ትውልድ የገጠመው ፈተና ቢኖር የሰው ልጅ core የፍጥረታችን ውስጥ የሆነው እንደ ሰው እግዚአብሔር አድርጎ ሲያስቀምጠን እንደሚያስፈልገን መጀመሪያ ከሰራው ሴትን ሔዋንን ሲሰጠው ያን establish ያደረገው ሰዎችን ለሰዎች የሚኖራቸው ያስቀመጠው ያ ፍቅር ያ መቀባበል የጠፋበት ዘመን ነው። ከፍጥረት ጀምሮ እግዚአብሔር ያስቀመጠው ስርዓት የጠፋበት ጊዜ ነው። ሰዎች ለራሳቸው ጥቅም ይሮጣሉ፣ ጊዜ የላቸውም። እንደዚህ ብዙ ነገር ከእያንዳንዳችን ህይወት ብንፈትሽ ምን ያህል ጊዜ ለወንድሜ ሰጥቻለሁ? ምን ያህል ጊዜ ስለ ወንድሜ ጸልያለሁ? ምን ያህል ጊዜ ስለ ወንድሜ የሚሆን እሱን የሚያጽናናው እርሱ ካለበት ሁኔታ የእግዚአብሔርን ፊት ከሚፈልግበት ምክንያት ከዛ አንጻር ምን ያደረግኩለት ነገር አለ ብንል ምናልባት እጅግ በጣም እጅግ በጣም ራሳችንን ዝቅ እንድናደርግ humiliate እንድንሆን በውስጣችን እንዲሰማ ማለት የሚሰብር ሳይሆን ለንስሐ ለመቀየር፣ ለማደግ፣ ለመታነጽ የሚሆን ሀሳብ መንፈስ ቅዱስ ሊያስቀምጥ ይችላል። ይገርማችኋል። ሰው ማንኛውም ሰው ቢሆን ከእንጀራ፣ ከውሃ፣ ከመጠለያ፣ ከልብስ ቀጥሎ የሚፈልገው ነገር acceptance ነው። ሌላ ሰው accept እንዲያደርገው ነው። ሰውነቱን አውቆ ተረድቶ ይሄም ሰው ነው ብለው እንደ ሰው treat እንዲያደርገው ይፈልጋል ሰው። ይህ ሲጎል depression፣ መታመም፣ ጭንቅላት መታመም፣ ያልሆነ አይነት አመል ውስጥ መግባት፣ ሱስ ውስጥ መግባት፣ ህይወት ትርጉም እንደሌለው መሆን፣ ጨካኝ መሆን፣ የጨለማ አሰራር መፈንጫ ነው የሚሆነው ሰው። ይህ ፊላደልፊያ የሚባለው የወንድማማችነት መዋደድ ይኑር ይላል የእግዚአብሔር ቃል። ይሄ ዝም ብሎ እንደ መፈክር የሚባል ነገር ብቻ አይደለም። ይኑር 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 ብለህ ብታልፈው ነገር ግን አይደለም። ለምን ተባለ ብለህ ብታስበው ወይ ብናስበው ወንድሞቼ ይህንን የጎደለውን ነገር እባካችሁ እንዳታጎድሉት። ይኑር፣ ይቀጥል። በትግርኛው ይጽና ነው የሚለው። ያለው ይጽና፣ ይተከል፣ ይብዛ፣ ይጠንክር ማለት ነው። እንደዚህ በአንድነት በምንሰበሰብበት ጊዜ መሰብሰባችን የአንድ event ሳይሆን ወንድሞቼ Event አይደለም ወይ የሆነ spectacular የሆነ ነገር፣ ዛሬ ረሃቦትና የመካነ ኢየሱስ ቤተ ክርስቲያን ሻርሆልመን አንድ ላይ ሆኖ አመለኩ፣ wow ርዕስ አንቀጽ፣ ያ አይደለም የሚፈለገው አይደለም። እንዲህ ወንድሞቼ፣ እኛ የእግዚአብሔር ልጆች፣ የአንድ አባት ልጆች የሆንን እርስ በርሳችን እንዴት አድርገን ይህንን የጎደለውን፣ ሰዎች ያጡትን ነገር እንዴት አድርገን በበለጠ ልንሄድ እንችላለን? በእርግጥ ወንጌል ማስፋት አለ ወንድሞቼ። ከወንጌል ማስፋቱ ጎን ለጎን እቤታችን ውስጥ መጥተው ደክመው በውስጣቸው ጎደሎ ነገር ይዘው የሚወጡ ሰዎች አሉ። ይቅር በሉኝ እንደሱ ብዬ ስለተናገርኩ፣ ግን እንድናስተውል ብዬ ነው እንደሱ ብዬ የምናገረው። ስለ ወንድሜ ምን ያህል ጊዜ ሰጥቼው ማንነቱን የሚያመውን ነገር ለማወቅ ፈልጌያለሁ ወይ ጠይቄያለሁ? ምንስ አድርጌያለሁ? አንዳንድ ጊዜ እኮ ይገርመኛል ከሰዎች የምሰማው፣ በእውነት ይገርመኛል። ሰዎች በሚንሸራተቱበት ጊዜ፣ በሕይወታቸው ከባድ የሆነ መከራ በሚደረሰባቸው ጊዜ፣ ችግር ውስጥ ባሉበት ጊዜ አንድ ጊዜ ሁለት ጊዜ ተመክረው አልሆንም እያሉ በሚያንገራግሩበት ጊዜ ብዙ ጊዜ ቤተ ክርስቲያን የምታደርገው፣ ይቅር በሉኝ ወንድሞቼ፣ አይ እሱ ብዙ ጊዜ ነግረነው አልሰማም፣ እሷ እንደዚህ ሆና አልሰማችም። በእርግጥ ከባድ ነው ሰዎች ግን ጉዳዩ ግን የእግዚአብሔር ጉዳይ ነው። ምን ለማለት ነው የፈለግኩት? መሰልቸት ሊኖር ይችላል፣ መድከም መኖር ይችላል። ወንድሜ ላገዘው በማስብበት ጊዜ የእግዚአብሔር ቃል ግን ምን ይላል? ጊዜው አስቸጋሪ መሆኑን ይነግረናል። መቼ እንደምናጭደው ባናቅም መልካሙን ዘር ከመዝራት ግን አንድከም፣ አንሰልች፣ በጊዜው ስለምናጭድ ይላል እግዚአብሔር ቃል። ምን ማለት ነው ይሄ? በዚህ context ስናየው ምን ማለት ነው ይሄ? ይሄ ማለት ለወንድሜ የአስቸጋሪም ሰው ብትሆን፣ አስቸጋሪም ሰው ቢሆን ወንድሜን እንዴት ብዬ ነው የሚይዘው የሚለው ነገር፣ ያ በወንድማማቾች መካከል የተቀመጠው መዋደድ ስለዛ ነገር ግድ እንዲለኝ ይሆናል ማለት ነው። አምላካችን የተመሰገነ ይሁን። ሐሳቤ ልሰብስበው፣ ምናልባት በትኛችሁ እንዳልሆን። እዚህ ሀሳብ ውስጥ ያለው የፍቅር መስማማት የሚለውን ሀሳብ ነው የምናየው ያለነው። በመካከላችን ያለውን የፍቅር መስማማት፣ በአንድ ሀሳብ ለመሆን ብለን የተጠራንበትን ቃል ነው አሁን የምናየው ያለነው። ይህ በዚህ ዘመን ሰዎች የጎደላቸው፣ በሕይወታቸው ያጡት ነገር ቢኖር ይሄ ነው ብለናል። እስኪ አስቡት፣ አሁን ቤተ ክርስቲያን እዚህ ሀገር በተለይ በእንደዚህ አይነት አገር ቤት እንኳን ይሻላል። ቤትህንም ብትዘጋ አንኳኩቶ የሚገቡ ሰዎች አሉ። እዚህ ጎረቤትህን የማታውቅበት ሀገር ስንት ወንድሞቻችን ናቸው ቤታቸውን ዘግተው isolated ሆነው depression ውስጥ ያሉት? ስንት ወንድሞቻችን ናቸው በእንደዚህ አይነት በቃ የሚሄዱበት ቦታ አጥተው፣ የሚያማክሩት ሰው አጥተው ተቸግረው በውስጣቸው እያለቀሱ የሚኖሩት? በእርግጥ እግዚአብሔር ይሰማቸዋል፣ ግን እንዲጸልዩም ኃይል ያጡ ወንድሞች አሉ። ለመጸለይ ኃይል ያስፈልጋል ወንድሞቼ። ጸልየ ጸልየ አንዳንድ ጊዜ ምናልባት ጸልየ ጊዜ በሚረዝምበት ጊዜ መድከም አለ። በዛን ጊዜ ልታጽናና የምትችል ቤተ ክርስቲያን እኛ ነን። ቤተ ክርስቲያን ቤት አይደለም፣ ህንፃው አይደለም፣ እኛው ነን። ይህ በመካከላችን እግዚአብሔር ያስቀመጠው ሐሳብ ስለዚህ ነገር ግድ እንዲለን ይጠራናል። አምላካችን የተመሰገነ ይሁን። ጌታ የተመሰገነ ይሁን። የወንድማማችነት መዋደድ ይኑር። የወንድማማችነት መዋደድ ይጽና። ስለ ወንድሜ ግድ ይበለኝ፣ ስለ እህቴ ግድ ይበለኝ። እርስ በርሳችን እንተዋወቅ። አንዳንድ ጊዜ ቤተ ክርስቲያን፣ እኛ ቤተ ክርስቲያን፣ ሌሎችም ቦታዎች ቤተ ክርስቲያን አባል በነበርኩባቸው ብዙ ጊዜ ሰዎች አገልጋዮችን ነው የሚያዩት። ያ ሰውዬ አልጠየቀኝም፣ ያ ሽማግሌ እንደዚህ አላደረገም። ግን ወንድሞቼ፣ እኛ ራሳችን ነፍስ ወከፍ እያንዳንዳችን ክርስቲያን ለእንደዚህ አይነት አገልግሎት የተጠራን ነው። ስለ ወንድሜ ግድ ሊለኝ፣ ስለ እህቴ ግድ ሊለኝ፣ እርስ በርሳችን መዋደድ እንድናሳይ። ለምን? ይህ መዋደዳችን የዛ የዘላለማዊው ህብረታችን ነጸብራቅ ስለሆነ። እኛ የምናደርገው ነገር የለም። ግድ ይበለን ስለ ወንድሞቻችን። አምላካችን የተመሰገነ ይሁን። እንደዚህ ሁለት አብያተ ክርስቲያናት በሚገናኙበት ጊዜ ለብዙ ዘመን አንድ ቦታ ላይ ሆነን፣ ይቺ ቤተ ክርስቲያን ምናልባት መካነ ኢየሱስ ቤተ ክርስቲያን እናት ቤተ ክርስቲያን ብላት ምናልባት እዚህ አካባቢ የራዲዮ ፕሮግራማችሁ እግዚአብሔር ይባርካችሁ።
በየቤቱ ቅድም ያልኳቸው አይነት ሰዎች፣ ሊወጡ የማይችሉ ሰዎች በልማድም ይሁን በምን ከፍተው ይሰማሉ። እግዚአብሔር የመጽናናት ቃል በዛ በኩል እቺ ቤተክርስቲያን ብዙ ጊዜ አገልግላለች። ጌታ ይባርካችሁ። ትልቅ አገልግሎት ነው። የማታዩ ምናልባት ፍሬውን በስልክ የሚደውሉላችሁ የሚጽፉላችሁ ሰዎች ናቸው ሊነግሯችሁ የሚችሉት። ግን ከዛ በላይ ስንት ፍቅር መጽናናትን እየዘራችሁ እንደሆነ ግን በዛ ልትጽናኑ ይገባል። እናንተ ጌታ ይባርካችሁ። ትልቅ ነገር ነው። መካነ ኢየሱስ ቤተክርስቲያን ድሮም ቢሆን ኢትዮጵያ ውስጥ በዛ የኮሚኒስት ጊዜ ነገር ሁሉ በተዘጋ ጊዜ ሙሉ ወንጌሉም መሰረተ ክርስቶሱም ምንም ሄዶ የሚያመልከው መካነ ኢየሱስ ውስጥ ነበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያለ ምክንያት አላቆማትም ይህችን ቤተክርስቲያን። ብዙ ነገር ሰርቷል በእኛ ሀገር ታሪክ። ምን ለማለት ነው የፈለግኩት? ይሄ የመሰብሰብን የእግዚአብሔርን ደጅ ከፍተህ ወንድሞችን መሰብሰብ እግዚአብሔር የተመሰገነ ይሁን። አንዱ ተልኳችሁ ነው። ጌታና አምላክ የተመሰገነ ይሁን። አሁንም ይሄ የተጀመረው ነገር መልካም ነገር ነው። ብዙ ጊዜ የእኛ ቤተ ክርስቲያን ረሃቦት እንደሱ ብዙ ጊዜ ትሞክር ነበረ። ምናልባት በተለያየ ነገር ሰምታችሁት ሊሆን ይችላል። አንዳንዴ ይሆናል፣ አንዳንዴ በዚህ ነገር ይሆናል፣ አንዳንዴ በዛ ነገር ይሆናል። ነገሮች ግን እንደሚሆኑ እንደታሰቡት እንደተፈለጉ አልሄዱም። ግን ምን ማለት ነው ይሄ? ጊዜውን ጠብቆ ግን እግዚአብሔር የሚያደርገው ነገር ስለነበረ ነው። ነገሮችን አስተካክሎ እግዚአብሔር፣ ያልተስተካከሉ ነገሮች ነበሩ። እነዛ ተስተካክለው እግዚአብሔር ነገሮችን በአዲስ ዓይን እንድናይ አዲስ መረዳት ሰጠን። ጊዜው ሆነ። እግዚአብሔር የተመሰገነ ይሁን። አንድ ነገር ግን አሁንም አደራ ምላችሁ፣ የፈለገ ነገር ይሁን ስልጣን ያለው እግዚአብሔር እጅ ነው። በነገሮች የምትለዋወጥ ቤተ ክርስቲያን ልትኖር አይገባትም። እግዚአብሔር የሚለዋወጥ አምላክ ስላልሆነ መልካም ሁሉ በረከት ከዛ ከሚመላለስ እንደ ጥላ እንደዚህ shifting shadows አይደለም ይላል እግዚአብሔር ቃል። አይለዋወጥም እግዚአብሔር። ነገር ሁሉ ቢቀያየሩም እኛ ግን አባታችን አንድ ነው። አንድነታችን ምክንያት አለው። ጊዜያዊና conditional አይደለም። እግዚአብሔር የተመሰገነ ይሁን። ይህን ነገር ግን ልንይዘው ይገባል። አምላካችን የተመሰገነ ይሁን። በንፋስ በሚወርድ በወጀቡ በምኑ ወዲያ ወዲህ ማለት የለብንም። አንድነታችን በክርስቶስ ኢየሱስ የሆነ አንድነት ነው የተሰጠን። ያን ልንጠብቅ ይገባል። አምላካችን የተመሰገነ ይሁን። እኛ አንድ ስንሆን፣ እኛ መሪነቱን ቦታ ስናይዝ፣ እንዳልኳችሁ መሰብሰባችን የዛ የዘላለማዊው ጥላ ነው። እንዳልኳችሁ ይህቺ ቤተክርስቲያን የክርስቶስ አካል የሆነች፣ እኛ ሁላችን አካል ሆነን በዚህ ምድር ላይ በቆምንበት ጊዜ የምናሳየው ነገር ያ የማያልፈው የዘላለማዊ የሆነውን ህብረታችንና አንድነታችን ከእግዚአብሔር ጋር ያለው መሆኑ ከሆነ እዚህ በሚሆን ነገር ምንም ነገር affected ሊሆን አይችልም ማለት ነው። ይህ መረዳት ይኑረን ወንድሞች፣ ይህ መረዳት ይኑረን። በተለያየ ቋንቋ መገላገላችን፣ በተለያየ ቋንቋ፣ በተለያየ ምናልባትም ስርዓቶች፣ procedure ኦች ቢለያዩም እሱ superficial ነው፣ ኮስሞቲክስ ነው። ዋናው መልካችን ከጊዜ ወደ ጊዜ ከክብር ወደ ክብር ወደ አምሳሉ የምንቀየረው የኢየሱስ ክርስቶስ ፊት ነው ያለን። እግዚአብሔር የተመሰገነ ይሁን። እሱን እየመሰልን በየጊዜው የምንሄድበት ጌታዬና አምላኬ የተመሰገነ ይሁን። ስለዚህ ወንድሞቼ በዚህ ሰዓት በዚህ ቀን ብዙ ለማለት ምናልባት እንትን አልልም፣ ግን ማለት የሚፈለገው በዚህ ሰዓት ይህ የወንድማማችነት መዋደድ፣ ይህ የአንድነታችን የመሰብሰባችን ምክንያት አንድ መሆኑን አውቀን በዛ መረዳት አብረን እንድንሄድ ነው። Practical የሆኑ ነገሮች እንድናስ ደግሞ እፈልጋለሁ። ማለት እንደ ስርዓት ሳናደርገው በእርግጥ ይሄንን ነገር እንዴት ነው ይሄ መዋደድ አዲስ ነገር እግዚአብሔር መንገድ አሳየን ብለን ብዙ የምንለምነው ነገር ያለ አይመስለኝም። አንዳንድ ጊዜ መልሱ ተሰጥቶን እንደዚህ ምግብ ተሰጥቶ ምግብ አጠገብ ሆኖ እግዚአብሔር ምግብ ስጠኝ አይነት ጸሎት ነው የሚሆነው። ወይ already ያ ነገር ተሰጥቶን እያለ እንዳልተሰጠን እንደገና ስጠን ብለን ከእግዚአብሔር ጋር እንድንሟገት አይደለም። አንድ ጊዜ ምን ሆነ መሰላችሁ? አንድ ቦታ ያነበብኩት ነው። Metaphoric ነው የሚመስለው፣ ግን ምናልባት እውነት ሊሆን ይችላል። እንግሊዞች ወደ አዲሱ ዓለም የሚሉት ወደ አሜሪካ በሚሄዱበት ጊዜ ከ200 ዓመት 300 ዓመት አካባቢ ማለት ነው። ይሄ ጥሩ ችሎታ ያለው፣ በቃ እንግሊዝ ሀገር ያለው ሁኔታ ያልተመቸው ሰው ግን ችሎታ ያለው ምናምን ገንዘብ አጠራቅሞ በመርከብ ተሳፍሮ ነበር ዝም ብሎ የሚሄደው። እና እዛ ሄዶ በቃ settle ያደርጋል።
እና አንድ ሰው ምን አረጋሉ፣ ለመሄድ በጣም ይፈልጋል፣ ግን መሳፈሪያ ገንዘብ ያጣል። ስለዚህ እንደምንም ብሎ በቃ ሰብስቦ ማለት እንትን ብሎ ገንዘቡን የሰበስብና ልክ የትኬት መግዣው amount ሲደርሰው ሄዶ ይገዛል ትኬት፣ ተሳፍሮ መሄድ ይጀምራል ማለት ነው። አሁን ሲያይ ቲኬቱ የእሱ በጣም ዝቅተኛው class ማለት አንደኛ class፣ ሁለተኛ class አለ አይደል? እሱ የመጨረሻውን class ነው የገዛው። እና እዛ መርከብ ውስጥ ሆኖ በሚሄድበት ጊዜ ሰዎች ከዛ ከመርከብ ውስጥ ማለት ምግብ አለ እንግዲህ በአንድ ቀን አትደርስም። እዛ ወራቶች ነው የሚደርሱት። የድሮ ንፋሱ ወደ ወሰደ ነው የምትሄደው። አንዳንድ ጊዜ ወደ ኒውዮርክ ሄዳለሁ ብለህ ብራዚልም ልትደርስ ትችላለህ። እንደምንም ብለህ እንደገና ተመልሰህ ነው የምትሄደው። አስቸጋሪ ነው ማለት ነው። Navigation እንዳሁኑ ጊዜ አልነበረም። እና በዛ ጊዜ ሰዎች ሄደው ምግብ ይበላሉ። ሬስቶራንት አለ፣ ምን አለ፣ ሰው ይበላል፣ ይጠጣል፣ ምን ይላል። እርሱ ግን ከሀገሩ ሲነሳ እንደዚህ አይነት ነገር ሊያጋጥም ስለሚችል ማለት መንገድ ላይ ያው ምግብ መብላት አለበት። ቆሮሾ እንግዲህ በእኛ ሀገር ቋንቋ እንጠቀምና ቋንጣውንም ምኑንም ምኑንም ነገር ይዞ ገብቷል። እና ሰው በሚሄድበት ጊዜ ከዛች ከቋንጣው ከዛች ከድርቆሿ ከሷ እየበላ ይህንን መንገድ ይሄዳል። ከዛ በኋላ ወደ ኒውዮርክ ወደ በቃ ወደ shore ኡ አካባቢ ሲደርሱ ምግቡ ያልቅበታል። እና አንዱን ሰው እዛ እባክህን አሁን ጊዜ ትንሽ ደርሰናል፣ ብዙ እንትን አላልንም፣ ግን የያዝኩት ምግብ ደግሞ ጨረስኩኝ እና ካለ ትንሽ ነገር ብትሰጠኝ ራበኝ ይለዋል። ሄደህ አትበላም እንዴ ይለዋል። አይ እኔ የገዛሁት ትኬት የምግብ የለውም፣ መንገድ ብቻ ነው። ማን ያለ እንደሱ? እዚህ ውስጥ በትኬት የገባ ሁሉ መብላት ይችላል ይሉታል። ያለቀ የተከፈለ የተገባደደ ነገር እያለ በራስ ድርቆሽ ስትንቆረቆር ትኖራለህ። አሁን የሰውየው ያስቀን ይሆናል። እስኪ በእያንዳንዳችን ሕይወት ደግሞ እንፈትሽ። እግዚአብሔር አዘጋጅቶልን ጨርሶት አስቀምጦት እያለ ካልሰጠህም ብለን ሙግት የምንይዝበት ይህ የወንድማማችነት መዋደድም እንዲሁ ነው። እግዚአብሔር አዋደን ካሁን በቃ እንደ አንድ ላይ እንድንሆን እንደው ህብረታችን እግዚአብሔር ሰርቶታል ስራውን። ወንድሞቼ፣ ካሁን በኋላ የምንለምነው ነገር አይደለም። አድርግልን ብለን እሱን ሙግት ውስጥ የምንከተው ነገር አይደለም። እግዚአብሔር ኧረ ጨርሼዋለሁ፣ ያው አለ። ቃሌም ይኸው ዘላለማዊ የሆነው ቃልም ሰማይን ምድርም ቢያልፉ እንኳን የማያልፈው ቃሌ ነግሯቸዋል እንዲያርጉ ብሎ የሚያስፈልገው ሁሉ ደግሞ ሰጥቻቸዋለሁ። ይህንን በማስተዋል እንድናደርገው ከአሁን በኋላ የምንጠይቀው ነገር ሳይሆን ተሰጥቶን ያለ ማድረግ የሚገባን ነገር እንደሆነ ይግባን ወንድሞቼ። እያንዳንዳችን እስኪ ዛሬ ከዛሬ ጀምሮ ራሳችሁ ከእግዚአብሔር ጋር ቃል ኪዳን ግቡ። አምላኬ ሆይ፣ በዚህ በወንድማማችነት መዋደድ በሚለው እግዚአብሔር ዛሬ በተናገርከኝ የመጀመሪያ step እወስዳለሁ። ያ ጸልይልኝ ያለኝ ወንድም፣ ያቺ ጸልይልኝ ያለችኝ እህት፣ ወይ ህይወቷ በዚህ ሰዓት እንዲና እንዲህ የሚልባት እህት፣ ወይ በኑሮ ተቸግሮ ምን እንደሚያደርግ ግራ የገባ ወንድም ወይ እህት፣ ወይ በትዳሩ በጣም ጭንቅ ውስጥ ያለች ወይ ጭንቅ ውስጥ ያለ ወይ በልጆቿ ወይ በልጇ ወይ በልጆቿ ችግር ውስጥ ያለች፣ ዛሬ አንድ step ወስጄ አንድ እርምጃ ተራምጄ እግዚአብሔር በእኔ ያስቀመጠው በእኛ ላይ እንዲኖር የፈቀደው ያ የወንድማማችነት መዋደድ ይኑር ብሎ የተናገረው የእግዚአብሔር ቃል ዛሬም ስራ ላይ ይሆን ዘንድ የኔን ከኔ የሚፈለገው ነገር አደርጋለሁ። ይህ እንዴት ነው? ብዙ sophisticated ነገር አይደለም፣ ታውቁታላችሁ። ግድ ይበለን፣ ግድ ይበለን ብቻ ስለ ወንድሞቻችን፣ ስለ እህቴ ግድ ይበለኝ። እዚህ ላይ የተነበበ ቃል አለ። ለወገኔ ይጠቅማል በማለት ወይ በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ጸልይልሃለሁ ከተባለ ወይ ጸልይልኝ ከተባለ ጸልይልሻለሁ፣ ጸልይልሃለሁ ታላቅ ቃል ኪዳን መሆኑን አስቡ ወንድሞቼ። አንዳንድ ጊዜ lightly ነው የምንወስደው፣ ወይ እንደውም የሰላምታ አይነትም አድርገነዋል። ማለታችንንም አናስታውሰው ወይ ስሙንም የማናውቀው ማንነቱንም የማናውቀው ሰው ስላለንም ማነህ አንተ ብለን ጸልይልኝ ያለ ሰው እኮ እንደ እወቅ፣ ችግሬን እወቅልኝ፣ ምናልባት ምስጢር ነገር ሊኖር ይችላል። ሁሉ ነገር አውጥቶ ላይናገር ይችል ይሆናል። ግን ትንሽ ጫፍ ግን ያስፈልጋል። Specific የሆነ ጸሎት ያስፈልጋል። አይደለም እንዴ? አዎ፣ ጸሎት specific ነው መሆን ያለበት። የእግዚአብሔር ቃል እንደሱ ነው የሚለው። በምንም ነገር አትጨነቁ ሲል የሚያስጨንቀውን ነገር ስለዛ የሚያስጨንቅ ምክንያት አለ ማለት ነው ከበስተኋላው። ስለዛ ያንን ከነ ምስጋናው ለእግዚአብሔር ይታወቅ ነው የሚለው የእግዚአብሔር ቃል። ስለዚህ ይሄንን ነገር በውስጣችን ወንድሞቼ፣ ወንድሞቻችን ጋር በምንገናኝበት ጊዜ፣ fellowship በምናደርግበት ጊዜ፣ በዛን ሰዓት ከሰዎች ጋር share የምናደርገው ነገር የሚያንጽ፣ የሚያሳድግ፣ የወንድሜን ማንነት፣ ህይወት ምን አይነት ሁኔታ ውስጥ እንዳለ የሚያሳይ መሆን አለበት። ይህ ለዚህ ደንዛዞች ከሆን ወንድሞቼ፣ የኛ እዚህ ዘሎ ማምለክ ከንቱ ውዳሴ ነው። ከንቱ ውዳሴ ነው። ቤተ ክርስቲያን ውስጥ ሰዎች ሲመጡ በጣም ደስ ከሚላቸው፣ ከሚጣፍጣቸው ጊዜ ውስጥ የቃል አምላክና ከአምልኮ ጋር ከበስተኋላ ከዛ በኋላ መጨረሻ ላይ የምትደረገው የሻይ fellowship ብዙ ጊዜ የመሸኛኛ የሽኝት አድርገን እንወስደዋለን። እኛ ወንድሞች አንሳሳት። ያም ራሱን የቻለ ትልቅ ጊዜ የሚያስፈልገው ከሌሎች ወንድሞቻችን ጋር ይህንን የምንለውን ነገር፣ ይህ መዋደድ፣ ይህ ፊላደልፊያ እንዲጠነክር፣ በመካከላችን ያለው ነገር እውነትም ኮንክሪት የሆኑ ነገሮች ይዘን ነገ እግዚአብሔርን የምናመሰግንበት ኮንክሪት የሆነ ምስጋና እንድናገኝ እግዚአብሔር የተመሰገነ ይሁን። Specific ጸሎት ለምን ያስፈልገናል? ለምንድን ነው specific ጸሎት የምንጸልየው ብለን ራሳችንን ብንጠይቅ፣ specific ጸሎት፣ ያ ጸሎት የጻድቅ ጸሎት ብዙ ነገር ነው የምታደርገው፣ ትሰራለች። የጸለይኩት ጸሎት በተመለሰ ጊዜ ምስጋና ሳቀርብ ኮንክሪት የሆነ ምስጋና ነው የማቀርበው። ስለ ወንድሜም ስለ እህቴም አግኝቻት ሻይ እየጠጣው ወይ ዳቦ እየቆረስን ምናወራው፣ ምንካፈለው፣ ምንነጋገረው፣ ምትነግረኝ ምነግራት፣ ሸክሟን ምሰማበት፣ የኔን ማካፍላት፣ ያንን እግዚአብሔር ፊት በማቀርብበት ጊዜ እግዚአብሔር ሲያደርገው አንተ አምላኬ ለወንድሜ ያደረግከው ነገር እንዴት መልካም ነገር አደረግክ እንላለን። ይህ አጋጥሟችሁ እንደሆነ፣ የተለማመዳችሁት ህይወት እንደሆነ ተስፋ አደርጋለሁ። እስኪ የበለጠ የዚህ አይነት ነገር እንለማመድ። የበለጠ ነገር እንድናደርግ ጊዜው ይጠይቀናል። እዚህ ምድር በስደት እያለን ወንድሞች፣ ይሄ ደግሞ የተለየ ነገር ነው። እኛ ደግሞ ሁለተኛ ነገር አለን እዚህ። ስደቱ ክርስትና ብቻ አይደለም። በክርስትና ያለው ስደት እጅግ በጣም ስደት አለ። መጽሐፍ ቅዱስ በሙሉ እንዳይነበብ፣ ይሄ ክፍል ይሄ ክፍል አይነበብ በሚባልበት ዘመን ነው ያለነው። ይሄኛው ትክክል ወይንም ትክክል እንዳትናገር፣ ከተናገራችሁ ይሄ ህገወጥ ነው የተባልንበት ጊዜ ነው ያለነው። ስደት ከዚህ በላይ የለም። ታምናለህ ተብሎ መታሰር ይሻላል። በመንፈሳዊ አይን ካየነው በስጋ ያማል መታሰር፣ እዚህ ሞቆት ተኛለህ። ነገር ግን በመንፈሳዊ ነገር ግን እጅግ በጣም ከባድ ጊዜ ውስጥ ያለ ነው። እና በዚህ በስደት ጊዜ ሁለተኛ ተጨማሪ የሆነው ማንነታችን ደግሞ አለ። ወንድሞቼ፣ ይህንን ነገር መቼስ ለእናንተ የሚነገር አይደለም። ይሄ ቆዳችን ከለሩ ከሌሎች እዚህ ሀገር ከሚኖሩ ሰዎች የተለየ በመሆኑ የሚመጣ ነገር አለ። ያ ራሱ እያንዳንዱ ሰው ተሸክሞት ነው የሚኖረው። ቀላል ነገር እንዳይመስላችሁ። ተሸክሞት ነው የሚኖረው። ያጋጥመዋል። ከአውቶቡስ ውስጥ ጀምሮ ሄዶ ስራ ሰርቶ ሄዶ ዕቃ ሊገዛ ሲሄድ ከሰዎች ጋር interact በሚያደርግበት ጊዜ ያቺ ቅድም ያልኳችሁ acceptance፣ እግዚአብሔር በውስጣችን ያስቀመጠው ሰዎች እንዲቀበሉን የሚለው ነገር እየተሸራረፈች እየተሸራረፈች ነው የምናገኛት። በምልአት ብዙ ጊዜ አናገኛትም። ያ በራሱ ምንድን ነው የሚሆነው ወንድሞቼ? ሰዎችን አንገታቸውን እንዲደፉ ነው የሚያደርገው። የኔና ያንተ role፣ የኛ role እዚህ ውስጥ ምንድን ነው? እቺ ወንድማማችነት ህብረት፣ መዋደድ ያላት የእግዚአብሔር ቃል እዚህ ቦታ ላይ ቦታዋ ምንድን ነው እንዴ? እንደዚህ አይነት ፈተና ውስጥ፣ እንደዚህ አይነት ነገር ውስጥ ያለውን ወንድሜን፣ እኔን የሚመስለው ወንድሜንማ፣ እሱንማ ይሄን ነገር ተረድቼለት ከዛም ከፍ የሚያደርገው ነገር፣ uplift የሚያደርገው ነገር፣ የሚያነሳው ነገር ማድረግ አለብኝ ማለት ነው። ቤተ ክርስቲያን ኃላፊነት አለባት። ሽማግሌዎች ማለት አይደለም ቤተ ክርስቲያን ስላችሁ ወንድሞቼ፣ ቤተ ክርስቲያን እያንዳንዱ እዚህ ያለ አካል ማለት ነው። እያንዳንዳችን እርስ በርሳችን በዚህም ነገር ቢሆን እንድንደጋገፍ፣ እንድንሞላላ ያስፈልጋል ወንድሞቼ። ጊዜው ከባድ ጊዜ ነው። ግን ከከበደው ጊዜ የበለጠ ኃይል ያለው እግዚአብሔር ስብሐት ለሱ ይሁን። አሸናፊ አምላክ ነው ያለን እግዚአብሔር የተመሰገነ ይሁን።
አምላካችን የተመሰገነ ይሁን። ስለዚህ ወንድሞቼ፣ ዛሬ እግዚአብሔር የሚለው ቃል ይሄ ነው። ስለ ወንድምህ፣ ስለ ወንድምሽ፣ ስለ እህትህ፣ ስለ እህትሽ ግድ ይበለን። በጥልቅ እንተዋወቅ። የሚያስፈልገውን ነገር ከማድረግ አንቦዝን። ግድ ይበለን። ለሰዎች የምናደርገው ነገር ደግሞ ከመቀበል መስጠት፣ መስጠት። ብዙ ጊዜ ገንዘብ መስጠት ብቻ ይመስለናል። ጊዜ መስጠት፣ የጸሎት ጊዜ መስጠት ግድ ሊኖረን ይገባል። ግድ ይበለን። ሰዎች በመጨረሻ የህይወት ዘመናቸው በደከሙበት፣ ምናልባትም ወደ ሞት በሚሄዱበት ጊዜ በህይወትህ ከሰራው ነገር ሁሉ ወይ ከሰራሽው ነገር ሁሉ ጥሩ ነገር አደረግኩ የምትይው ወይ የምትለው ምንድን ነው? እስኪ አስብ ቢባል ይህን company ከፍቻለሁ፣ እንደዚህ አይነት ትምህርት ተምሬያለሁ፣ እንደዚህ አድርጌያለሁ ሳይሆን ለሰዎች ያደረጉትን መልካም ነገር ነው የሚያስቡት። ያ ነው አእምሮ ውስጥ የሚገባው። ወይ ልጆቼን በጥሩ አድርጌ ስላሳደግኩ ይላል። ወይ ያ የተቸገረውን ሰው በዛ ጊዜ ስለረዳሁት ይላል። ወይ እኔ እንደዛ ስላደረግኩለት ይኸው ሰውዬው እዚህ ደረሰ ይላል። እንደዚህ አይነት ነገሮች ናቸው አእምሯችን ውስጥ የሚወጡት። ለምን ይመስላችኋል? ያ የእግዚአብሔር ባህሪ ስለሆነ፣ የዘላለማዊን ትርጉም ያለው ነገር ስለሆነ ከመቀበል መስጠት ብዙ በረከት አለው። ግድ ይበለን ስለ ወንድሞቻችን፣ ግድ ይበለን ስለ እህቶቻችን። የቤተ ክርስቲያን ህብረት ይህንን ነገር አዲስ opportunity ነው የሰጠን። አሁን ረሃቦት ብቻ ተሰብስበን የነበርን አንድ circle እዚህ ካለ ሌላ የእግዚአብሔር ቤተሰቦች ጋር ስንገናኝ ዘርፋችን በዛ። እግዚአብሔር የተመሰገነ ይሁን። በዛው መጠን ደግሞ opportunity ዎች በዙ። የወንድምነት፣ የወንድማማችነት ፍቅር፣ መዋደድ የምናጸናበት opportunity ዎች በዙልን። እግዚአብሔር የተመሰገነ ይሁን። አምላክ የተመሰገነ ይሁን። ይህን መረዳት እግዚአብሔር በሚገባን ቋንቋ፣ ባለንበት ሁኔታ፣ በምናውቀው case በደንብ እንድንረዳው ይርዳን። የተቸገረ ሰው የምታስቡ በዚህ ጊዜ በዚህ ሰዓት ትኖራላችሁ። ስለዛ ወንድም ስለዛች እህት ግድ ይበላችሁ። Do something, do something። እምነታችሁ በተግባር ትታይ። እንጸልይ። ሃሌሉያ። እስኪ ለጥቂት ደቂቃ በዚህ ሀሳብ ውስጥ ሆነን የምናውቃቸውን ጸልዩልን፣ ጸልይልኝ፣ ጸለይልኝ ያሉንን ወይ መቸገራቸውን የምናውቅ እስኪ ስለ እነሱ በዚህ ሰዓት እያንዳንዳችን ስለ እነዛ ሰዎች እንጸልይ። Hopeless ነገር ሊመስል ይችል ይሆናል። በእግዚአብሔር ፊት ግን አይቻልም የሚባል ነገር የለም። ሁሉ አዎን አሜን። አዎ፣ ምን ማድረግ እንደሚገባ እያሰብን እነዛ ሰዎች እስኪ እግዚአብሔር ፊት እናቅርባቸው፣ እንጸልይ ወንድሞቼ። በውስጣችን እግዚአብሔር ፊት በቃ ማለታችን ሆኖ ይህን ጊዜ እስኪ ለእነርሱ dedicate እናድርገው፣ እንጸልይ። በቃ ኦ አምላኬ፣ ዘመድም ቢሆን እህትም ወንድምም ቢሆን፣ ሃሌሉያ።
ሃሌሉያ። ኢየሱስ ስም ይባረክ። ሃሌሉያ። ኦ ሃሌሉያ። ኢየሱስ ሃሌሉያ። እስቲ ቆመን እንጸልያለን ወገኖች፣ እዚህ ጸሎት ላይ እንጸልያለን። ኦ ኣበይ እግዚኣብሔር ተስፋ ምግባር ሰናይ እዩ፣ ኩሉ ነገር ናይ ከንቱነት ከንቱ እዩ። እግዚኣብሔር ግና ፍቅር እዩ፣ እግዚኣብሔር ግና መጸናንዒ እዩ። ኣበይ እግዚኣብሔር ተስፋ ምግባር ሰናይ፣ ኩሉ ነገር ናይ ከንቱነት ከንቱ እዩ። እግዚኣብሔር ግና ፍቅር እዩ፣ እግዚኣብሔር ግና መጸናንዒ እዩ። ኣበይ እግዚኣብሔር ተስፋ ምግባር ሰናይ፣ ኩሉ ነገር ናይ ከንቱነት ከንቱ እዩ። እግዚኣብሔር ግና ፍቅር፣ እግዚኣብሔር ግን መጸናንዒ። ዝመሳሰለካ የለ፣ ዝወዳደረካ የለ፣ ብኹሉ ተኣምራትካ ግሩም እዩ ረድኤትካ። ዝመሳሰለካ የለ፣ ዝወዳደረካ የለ፣ ብኹሉ ተኣምራትካ ግሩም እዩ ረድኤትካ። ዝመሳሰለካ የለም፣ የለም፣ ዝወዳደረካ የለ፣ የለም፣ ብኹሉ ተኣምራትካ ግሩም እዩ ረድኤት። ኦራ ለባያ ረቦ ረቤከ ረበ ረበ ረቦ ረባ።
ዛሬም አላለቀም ትዕግስቱ በአንተ ላይ ምሕረቱ። ኢየሱስ ሲጠራ ተው ስማ፣ ወደ ሞት አታስግም፣ የጸጋ የምሕረት ደጁ አልተዘጋ። ዛሬም አላለቀም ትዕግስቱ በአንተ ላይ ምሕረቱ። ኢየሱስ ሲጠራ ተው ስማ፣ ወደ ሞት አታስግም፣ የጸጋ የምሕረት ደጁ አልተዘጋ። ቀንና ሌት ሳትል ስትለፋ ስትማስን፣ ጥሪት ለመሰብሰብ ልትለውጥ ኑሮህን፣ ለአምላክ ጥሪ ጆሮ ዳባ ብለህ እረፍትና ሰላም ከየት ታገኛለህ? ባክነህ